እንኳን ደህና መጣ።
በፍጹም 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 መጫወት የለም። ዳኒ ፈታ በል። እሷን ስታይ ፈታ አትልም? ሳትልም እንዴ? አሁን ሚያቲ ቤት ነው ያለው።
አልገባኝም። በሰላም።
ና እስኪ ቁጭ በል እዚህ ጋር። ና እስኪ፣ ና ና ና። ዳኒ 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 ልቡ ተራራ እኮ ነው።
በጣም በጣም።
እንዴ እንዴ እንዴ! ስንት ተፈቶ ነው ያወደቀ ልጅ እኮ ነው። ምን ነበር መሰለህ፣ እስካሁን የነበረው ነገር በሙሉ ጽጌ ጋር ስናደርገው የነበረው፣ ከአንተ ጋር ስናግ የነበረው በሙሉ ለፈተና ነው። ለፈተና ማለት እኔ እንደ ልጅ የማያት ናት። አዎ። እሺ፣ እንኳን እሷን አንተ እንደ ልጄ ነው ማይክ፣ እንደ ትንሽ ወንድሜ ምናምን ነው ማይክ።
በጣም ነው የማመሰግነው ሁለታችሁ።
ምንም ችግር የለውም። እንደዚህ ትቀበላለህ ብለን አላሰብንም።
አመሰግናለሁ ማለት የምችለው ይሄንን ነው።
እንጂ
ምንድን ነው የምናወራው? ምን ቀረ?
ምን ልታረግ?
አመሰግናችሁ ላደረጋችሁት ነገር፣ እስከዛሬ ለሰራችሁት ነገር፣ ላረከው መልካምነት።
እንደሱ አይደለም ዳኒ፣ የለም። እኔ አሁን ስታመሰግነን እውነት ስንት ነው ለካ አንተ በሌላ ነገር ነው የሄድከውና አሁን እንኳን እሷ እኔም ይቅርታ ጠየቅኩህ።
ስለማከብረው ሌላ ነገር እንዳደርግ አታርጊ። በቃ እሱ ለእኛ ለሁለታችን ላለን ነገር ብለህ ነው ብዙ ነገር ያመጣው።
ማለት
ሀሳቡ ደግሞ ከአንተ አይደለም ከእሷ ነው የመጣው፣ አውቀዋለሁ። ገባህ አይደለ? አንተ የእኛን ነገር ለማጠናከር ያደረግከውን ነገር በጣም ነው የማመሰግነው። ፈጣሪ ይክፈል። አንቺ ደግሞ የምታምኒበትን ያለ ፈተና ፈልጊ። እሺ?
እንዴ ቆይ ስማኝ ስማኝ፣ ቆይ ዳኒ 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 ዳኒ
አናግሪው በእናትሽ።
ዳኒ።
አኩኩሉ በሉ ልጆች እንደገና፣ ዙሪያዬ ጨልሟል፣ ለእኔ አልነጋም ገና፣ ለእኔ አልነጋም ገና።
ሰላም እንዴት ናችሁ ቤተሰቦቼ? እንኳን ወደዚህ ቻናል በሰላም መጣችሁ። ሰሞኑን እንግዲህ የተፈጠረው ነገር አይታችኋል። እስከዛሬ ድረስ የነበሩት ነገሮችን ሁሉ ነገር የነበሩትን ነገሮች በሙሉ ለእናንተ ለማሳወቅ ዛሬ ጊዜው ደርሷል ማለት ነው። ምክንያቱም ማሳወቅ አለብኝ ግዴታ። ነገሩን ዝም ብዬ ላልፈው ነበረ፣ ግን የተሳሳትኳቸው ስህተቶች ሊኖሩ ይችላሉ፣ ወይም ደግሞ ትክክል የሆንኩባቸው ነገሮች ሊኖሩ ይችላሉ። እና ይህንን ሁሉ ነገር እናንተ ማወቅ ስላለባችሁ ዛሬ ወደዚህ ተመልሼ መጥቻለሁ ማለት ነው። ሁሉንም ነገር ዴቭ ሲመጣ ሁሉንም ነገር አብረን እናወራዋለን። ግዴታ ለእናንተ ማሳወቅ ስላለብኝ ነው ዛሬ የመጣሁት። ያው እንግዲህ ነገሩ በጣም ገነነና በመነጋገርም በይቅርታም ነገሩ ሊፈታ አልቻለም። ለዛ ነው እስከዛሬ ድረስ የቆየ ነው። ቪዲዮ ላይ ሰሞኑን ጠፍተናል። ለዛም ነው ቪዲዮ መስራት አልቻልኩም። በአንዳንድ በተፈጠሩት የግል ችግሮች እና ባለፈው እናንተ ባያችሁት ነገሮች ማለት ነው። ከዳኒ ጋር ብዙ ለማማከር ሞክሬያለሁ፣ ግን ነገሩ በጣም high level ላይ ስለደረሰ እና የኔና የሱ ጓደኝነትም ስለቀረ፣ ስለተጣላን፣ ስለተለያየን በጣም ይቅርታ ለመጠየቅ ብዙ ሞከርኩኝና አልቻልኩም። ማለት ነገሩ በይቅርታ መስተካከል አልቻለም እና አሁን ግን ምናልባት እውነታውን ሲሰማና ሁሉን ነገር ሲያውቅ ነገሮች ወደ እኔ ተመልሶ ይገለበጣል ብዬ አስባለሁ። ምክንያቱም እንዳልኳችሁ ያጠፋኋቸው ጥፋቶች ብዙ ቢሆኑ ብዙ ደግሞ ያተረፍኳቸው ነገሮች አሉ ብዬ ስለማስብ ነው። ይህንን ነገር ያደረግኩት ትረዱኛላችሁ ብዬ ነው የማስበው። ዛሬም ስህተት ሰርቼ እናንተ ተረዱኝ እያልኩኝ ሳይሆን በአጭር አማርኛ ያደረግኳቸው ነገሮች ለእኔም ለእሱም ብዬ ነው ያደረግኳቸው ነገሮች። ሁሉንም ነገር ሳደርጋቸው አስቤ አቅጄ ነው ያደረግኩት። ይህንን ነገር ደግሞ ሳደርግ እንዳልኳችሁ እኔም ብቻ በመጥቀም ወይም ደግሞ የኔን ስሜት ብቻ በማገናዘብ ሳይሆን እሱም ያለበትን ነገር ወይም ደግሞ እሱም ያለበትን ነገር እርግጠኛ ለመሆን ነው ይህን ነገር ያደረግኩት ማለት ነው።
እንዴት ነሽ?
እንዴት ነህ?
እንዴት ነሽ?
እንዴት ነህ?
ሰላም ናችሁ?
አለሁ፣ እግዚአብሔር ይመስገን።
እሺ፣ ዛሬ እንዴት ነው?
አዎ፣ ቶሎ መጣህ አንተ፣ ቶሎ መጣህ።
ዛሬ ጉዳዩን ልታሳውቂ ፈልገሻል መሰለኝ።
አዎ።
ዛሬ ምን እንደሚሉሽ እንግዲህ
ለመስማት እኔም ጓጉቻለሁ።
አዎ፣ እንግዲህ ምንድን ነው አሁን እኛ እናውቀዋለን። አሁን እንግዲህ አንቺ አድናቂዎች፣ ተመልካቾችሽ፣ አድናቂዎችሽ ምን ሊሉ እንደሚችሉ አላውቅም። እንግዲህ ዛሬ ምንም አላችሁ ምንም አላችሁ፣ ዛሬ ያው እውነቱን ትሰሙታላችሁ አይደለ?
አዎ፣ ይሄንን እውነት ለመስማት ነው ዛሬም ግዴታ የተገናኘ ነው። ነገሮች በጣም ማለት ያለው ነገር አስረድቻለሁ። ሁሉም ሰው እንዲሰማው ያክል ነገሩ በጣም ከባድ ስለሆነ ዳኒም ያው ከቤት ወጥቶ እኔና እሱ መለያየታችንን ይፋ አድርጓል ማለት ነው። ስለዚህ ይሄ ነገር ከሚሆን ስህተት እንዳይፈጠር ለነገም ህይወቴ እንዲሁም ደግሞ ለአንተም ስላደረክልኝ ነገር ሁሉ ለማመስገንም ጭምር ነው ዛሬ የተገናኘ ነው። እውነት ለመናገር የነበረን ጊዜ የነበረን ነገሮች በሙሉ አሪፍ ጊዜ ነበሩ። ዴቭ፣ በጣም ነው የማመሰግነው ለሁሉም ነገር፣ እግዚአብሔር ያክብርልኝ። እውነት እውነት ከልቤ ማለት ነው። በጣም ነው የማመሰግነው። ያነበረውን ነገሮች ሁሉ ነገር ታውቃለህ እና እኔን ለማገዝ፣ እኔን እውነቱን እንድደርስበት፣ እኔን ለማወቅ አጠገቤ እንዳለ እንደ ትልቅ value እንዳለው ሰው ነው ማወራክና በጣም በጣም ነው የማመሰግነው። እና ያው እንግዲህ በጣም ብዙ ነገሮች ከኛ ሲሰሙት አንዳንዴ ቀልድም prank ም ይመስላል። አንተን ደግሞ ያው ሚዲያው ላይ ከመጣ በኋላ ምን ያህል እንደሚያከብሩክ፣ ምን ያህል አንዳንዱ እንደሚፈሩክ ሁላ አይቻለሁ እውነት ለመናገር። እና ይሄንን ነገር ከኔ ከሚሰሙት ከአንተ ቢሰሙት ጥሩ ነው ብዬ ስላሰብኩ ነው ዛሬ የተገናኘ ነው። እና የነበረው ነገር ከመጀመሪያ እስከ መጨረሻ ብትነግርልኝ ደስ ይለኛል።
እሺ፣ እንግዲህ በጣም ደስ ይላል። እንግዲህ መጀመሪያው ያንቺን audience ኦችንም አድናቂዎችንም ተከታዮችንም በጣም ነው የማደንቀው። እንግዲህ መጀመሪያ ወደዚህ ሚዲያ ውስጥ ቪዲዮ ውስጥም ማለት እነሱን የገባሁት ለጽጌ በጣም መወዳት ማከብራት ልጄ ናት። እሺ፣ እና በጣም ነው መወዳት እና ዳኒንም በጣም እወደዋለሁ። ትንሽ አንድ ነገር አልወደውም፣ ትዕቢቱን አልወደውም። እሱን በደንብ ወይ ይገረፋል ወይ ይመከራል። እኔ ያው ስመጣ የእነሱ ስለምከታተል ጽጌም ደግሞ ያው ትዳር ቀልድ አይደለም። በነገራችን ላይ እኔ ባለትዳር ነኝ። ትዳር ግን እንደዚህ ዝም ብሎ የሚገባበት አይደለም። በተለይ ወጣት ሲኮን በጣም ያስቸግራል። በብዙ ነገሮች ሊሸወዱ ሊታለሉ ይችላሉ እና ያንን ለማገዝ ነው። ለማገዝ ማለት እስቲ ይሄ ልጅ ምን ያህል ደረጃ ቢፈተን ቶሎ እንትን ይላሉ አላል ይሸነፋል ወይ? ቶሎ ያለው ስሜት ምን ያህል ነው? እስከ ምን ያህል ነው ፍቅሩ ላንቺ እስከ ምን ያህል መሄድ ይችላል? ወይንስ ትንሽ እንትን ሲልበት ጥሎሽ የሚሄድ ነው ወይ የሚለውን ተነጋግረንበት ነው። ከጽጌ ጋር ተነጋግረን እኔ እስቲ ይሄን ነገር እናድርገውና እንሞክረው። ያው ብዙ የምታዩት ከሆነ ቪዲዮ ላይ አንዳንዴ እሱ ስናገረው ሳቄ ይመጣል። ለምን? ውስጡ ሌላ ስለሆነ ነው። ሳቄ ይመጣል አንዳንዴ ስናገረው ምናምን ሳቄ የሚመጣው ለዛ ነው። እውነቱ ያለው እኛን የምናውቀው። ስለዚህ ለዛ ነው፣ ለመፈተን ነው። እና በእኔ እውነት አንደኛ የእነሱ ፍቅር ፈልገዋለሁ፣ እንዲጋቡ ፈልጋለሁ፣ እንድትጋቡ በቃ ጠንካራ። እኔ አሁን እውነት ሙሉ ፍቅር ላንቺ ባይኖር ይህን ያሉ ከኔ ጋር አይጋፈጥም ነበር። እንደዛ ሳስፈራራው እንደዛ ሲል በቃ ሊፈራና ሊተው ይችላል። ግን ያለውን ፍቅር እስከ መቃብር ወይ እንግዲህ ያ ድረስ የሚሄድ ልጅ ነው። ጥሩ ነው። እሱን ደግሞ በሌላ ቀን ያው ስለማገኘው እመክረዋለሁ። እሱን እናንተን ትዳር እፈልገዋለሁ።
ግን ዛሬ ይመጣል ዴቭ።
ይመጣል።
አዎ፣ ምክንያቱም እኔ አላውቅም።
ምን ይለን ይሆን?
ብቻ ቤት ውስጥ ያለውን እቃ ምናምን ለመውሰድ እና እናንተ እሱ እንደፈረሰ አድርጎ ነው የነገረኝ። ለዛ ነው ዛሬም እንድናወራ የፈለኩት።
ግድ የለም እነግረዋለሁ፣ ችግር የለም። ከመጣ አሰየው፣ እንደውም አገኘዋለሁ ብዬ ነበር። ከመጣ አሰየው ነው። ስለዚህ የጽጌም ሆነ የዳኒ ወዳጆች አድናቂዎች እውነታው ይሄ ስለሆነ ለፈተና ነው፣ በቃ መፈተን አለበት ዳኒ። ለዛ ነው ያደረግነው። ጽጌ እንዳትጎዳ ነው ወደፊት ያደረግነውና ተስማምተን አቅደን ነው ያደረግነው። ምንድነው እስከዛሬ ድረስ የምንሰራቸው የነበሩት ቪዲዮዎች አላማው እሷን ለማገዝ ነው። ሌላ ምንም አላማ የለውም። የእሷን የህይወቷን የሚቀጥለው ህይወቷ በምን አይነት ምሰሶ ላይ በምን አይነት ጥንካሬ ላይ እንዳለ ለመፈተን ያደረግነው ነገር ነው እና ሌላ እንግዲህ በእኔ በኩል ዳኒ ፈተናውን አልፏል።
አሳለፍከው?
አሳልፌዋለሁ። በቃ በጣም ጀግና ነው። አዎ ትንሽ የልጅነት ያቺ ቲቪቷ አለች ምናለች፣ እሷ ደግሞ ትቀየራለች ብዬ አስባለሁ። ይሄ ነው። ስለዚህ ምንም ነገር የለም። ቪዲዮ ላይ እንደ ፍቅረኛ እንደዛ ጋር የሚቆመው ሁሉ ለፈተና ነው ያደረግነው።
እንደውም ከብዶ ነበር አይደለ?
እንዴ አዎ፣ እኔ የራሴ ቤተሰብ ያለኝ ስራ ያለኝ ሰው ነኝ። እችን የመጣሁት ለሷ ልበል እንጂ ለሱም ነው። በነገራችን ላይ ያው ለሷ ሴት እሷ በጣም ስለምወዳት እንደ ልጅ ስለማያት ለዛ ነው። ግን ጥቅሙ ለሁለቱም ነው፣ ለዳኒም ቢሆን ነው። ስለዚህ በእኔ በኩል ጥሩ ነው። ቆሜ በደንብ አድርጌ እድራቸዋለሁ። ግን አሁንም ከጎንሽ አለሁ። ምንም ነገር አለሁ።
እሺ በጣም አመሰግናለሁ አለው ስለምትለኝ ሁሌም support ም ስላደረከኝ በ idea ውም ስለተስማማክ እንዲሁም ደግሞ የዴቭ ቤተሰቦች ሁላችሁም ይህን ነገር አምናችሁ ስለተቀበላችሁ ወይም ዳኒን ለመፈተን ሆን ብለን ያደረግነው ነገር እንጂ የምር ባለትዳር ሆነን እንዳልሆነ ቤተሰብ በአንተ በኩል ያሉ ቤተሰቦች መረዳታቸው ትልቅ ነገር ነው ለኛ፣ በጣም ትልቅ ነገር ነው። ምክንያቱም ይረብሽ ነበረ ነገሩ ይረብሻል። ግን በተለያዩ ስራዎች ስለምናውቀው ዴቭንም ይህንን ነገር እናንተ ስለተረዳችሁ ከዴቭ ቀጥሎ ትልቁ ሚና የተጫወታችሁ የዴቭ ቤተሰቦች ናቸው። ሁላችሁንም በጣም አድርጌ አመሰግናለሁ። አዎ ይድረስ ለእናንተ እንዳትረሱ። እቺም በደንብ ያዙልኝ። በጣም ነው የማመሰግነው ደግሜ ደጋግሜ እግዚአብሔር ያክብርልኝ። በጣም thank you። እንደውም አንዳንዴ እየመጣች ነበረ ልጅካ
አዎ ትመጣ ነበር
ትመጣ ነበረ ምናምን ሰላም ትለኝ ነበረ እና ምንም ነገር የለም እሷም ታውቃለች፣ በጣም ብዙ ሰው የሚያውቃል ምናምን እና thank you so much support ስላደረጋችሁኝ ሁላችሁም thank you።
ተቀብለናል። በእነሱ ስም እኛም ተቀብለናል። ዳኒ ስንት ሰዓት ነው የሚመጣው?
አሁን ነው የሚመጣው። አሁን ይመጣል በእርግጠኝነት። ግን ዴቭ በጣም የፈራሁት part ይሄ ሁሉ ነገር ከተፈጠረ በኋላ የዛኔ ምንም አልመሰለኝም ነበር። ግን አሁን happen ሲያደርግ ወይም ደግሞ በወቅቱ በጊዜው ቦታው ላይ ስገኝ በጣም አሰጋኝ። በጣም ምን ልል ይችላል? ያው
ምን አለ መሰለሽ አሁንም አንደኛው ፈተና ሊሆንበት ይችላል። ልክ ነሽ። ላያምን ይችላል። ይህን ያህል እንዴት እንደዚህ ይህን ያህል ድረስ ሆኖ እንዴት አሁንስ እንደዚህ አይነት ትዋሽኛለሽ ምናምን የማመን ችግር ሊመጣበት ይችላል። ግን አሁንም ራሱ ይሄ ተብሎ ደግሞ አሁን ካልተቀበለ አሁን ሌላ ፈተና ነው የሚሆንበት። አሁን ለፍቅር ያለው እንትን አሁን ፍቅር ነው የሚያሸንፈው። በሻለ እውነቱን እንደ መጀመሪያ ላይረዳ ይችላል። ከዛ በኋላ ግን መረዳት ግዴታው ነው።
አሁን እንደመጀመሪያ ያው ላይቀበለው ይችላል፣ ግን ደግሞ መቀበል ግዴታው ነው።
ግዴታው ነው። መጀመሪያ ሊደነግጥ ይችላል። አሁንስ ምን አስበው ነው ሊል ይችላል። አሁንም ምን prank እየሰሩኝ ነው እውነታቸውን ነው ምናምን የሚለው ነገር ሊፈጠርበት ይችላል አይምሮ ላይ። ግን ምንድን መሰለሽ ግን ምንም ማለት ምን አሁን እሱ ጋር ፍቅር ስለሆነ ያለው ትክክለኛ ፍቅር ስለሆነ እንኳን እኛው በሰላም አሁን እያወራ ነው በዛ በቁጣና በእንትን እንኳን ሲጋፈጠኝ የነበረ ልጅ ነው። ገባሽ? ሲጋፈጥ የነበር ስለነበረ አሁንም ይሄንን ሊቀበል ይችላል። እንደ መጀመሪያ ሊጠራጠር ይችላል። ምን አለ ሊል ይችላል። ግራና ቀኙ ምናምን በቃ ግራ ሊገባው ይችላል። ግን ችግር የለውም። ለምሳሌ ፍቅር ያሸንፋል። በቃ ስለዚህ ችግር የለም። እሺ።
እሺ፣ በእርግጠኝነት እንግዲህ ነገሮችን accept ያደርጋል ብዬ
እኔ አሁን እኔ ዳኒ አይደለም ራሱ ያሉሽ audience ኦቹ ምን እንደሚሉሽ።
አዎ፣ እሱ ነው እኔም ራሱ ማወቅ የፈለኩት።
Comment ኡ ምናምን ነው በቃ።
አንዳንድ comment ኦች በጣም ያስፈራሉ አይደል?
በጣም ኃይለኛ ኃይለኛ comment ነበር። ግን ምንድነው ያው ህዝቡ በጣም ይከታተላቸዋል፣ በጣም ይወዷቸዋል። ለእናንተ በማሰብ ምን በማለት ነው እና ይህ ሁሉ ሲደረግ የነበረው ያው ደስ የሚለኝ በጣም ብዙ ተከታዮች አላችሁ። ተከታዮቻችሁ ደግሞ በጣም ወጣቶች ናቸው እንዳየሁት እና actually ትምህርትም ነው። ወጣቶች ወደ ትዳር ከመግባታችሁ በፊት በደንብ መጠናናት፣ ችግር ማለፍ ያስፈልጋል። ምን የሚባል ጓደኛን ትወደዋለህ ወይ ምናምን የሚባል ነገር አለ እና ተቸግረህ አይተዋል ይላል። በቃ ተቸግረህ አይተሃል ወይ? ያን ችግር ላይ ከጎንሽ ካለ ከጎን ካለ ትክክለኛ ወዳጅህ የድሮ የትዳር አጋር የሚሆን እሱ ነው እና ዝም ብሎ ይሄ አልጋ ባልጋ የሆነው ብቻ አይደለም። እና ወጣቶች ይሄ ለእናንተ ትምህርት ነው። ፈተና ማለፍ ያስፈልጋል። ሰው የሚወደደው ከጎን የሚሆነው ሁሌ በተድላ ብቻ አይደለም። ችግር ሲመጣ ተጋፍጦ እስከ መጨረሻው ድረስ ያን እውነታው ማወቅ አለበት። እውነት ትወደኛለች ወይ፣ እውነት ጠልታኛለች ወይ የሚለውን እስከ መጨረሻው ታይቶ ተፈትኖ ነው። እና ወጣቶች በዚህ አጋጣሚ ቶሎ ትዳር ላይ ከመገባት በፊት ቶሎ እንዳገቡ ቶሎ መፋታት ይመጣል። ተጠናንቶ ታይቶ ቤተሰብ ታውቆ ጓደኛ ታውቆ ማነች ምንድን ተብሎ በደንብ ተሰርቶበት ቢሆን ጥሩ ነው። ስለዚህ ይሄንን ነው እግረ መንገዴ የምመክረው። ልክ እንደ አባት ነው፣ አባት ሆናችሁ ይሄ ነው በቃ። ዳኒ ደግሞ ሲመጣ የሚለውን እንሰማለን። ጠንክሪ፣ ጎብዢ እና ዳኒንም ቢሆን ጥሩ ልጅ ነው በእውነት እንትን እንዳልኩት አይደለም። ኦ መጣ ጎረምሳው።
እንኳን ደህና መጣ።
በፍጹም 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 ዳኒ መጫወት የለም። ዳኒ ፈታ በል። እሷ ስታይ ፈታ አትልም፣ ሳቅ አትልም እንዴ? አሁን ሚያቲ ቤት ነው ያለው።
አልገባኝም። ሰላም።
ና እስኪ ቁጭ በል እዚህ ጋር ና እስኪ ና ና ና ና ዳኒ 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 ልቡ ተራራ እኮ ነው።
በጣም በጣም።
ስንት ተፈቶ ነው ያወደቀ ልጅ እኮ ነው። ዳኒ ተጫወት።
አልገባኝም፣ ይቅርታ።
አዎ ላይገባ ይችላል። እንደውም ቢገባክ ነበረ የሚገርምህ። ቢገባ ስል እንደ በፊቱ እየተቆጣውና እንትን እያደረኩ ሳይሆን ያለው የዛሬ ሁኔታ አዎ ላይገባ ይችላል። ጽጌ ታውሪው።
አይ አንተ ብታወራ ይሻላል።
ይቅርታ አንዴ ይቅርታ። እኔ ለንግግር ለወሬ ሳይሆን የመጣሁት ስመኝ ነቀኝ እንድታስተካክልኝ ነግሬያት የእናንተንም ጊዜ ከምሻማው ጊዜ ይሻላል።
ሰምቻለሁ። እናደርሳለን ወይ ጽጌ ታደርሳለች ችግር የለም።
ወይ እናደርሳለሁ።
ዳኒ እንግዲህ ምን መሰለህ አሁን ግራ ሊገባ ይችላል። አትቀበለው ትችላለህ። አሁን ትቀበላለህ። ምን ነበር መሰለህ እስካሁን የነበረው ነገር በሙሉ ጽጌ ጋር ስናደርገው የነበረው ከአንተ ጋር ስናግ የነበረው በሙሉ ለፈተና ነው። ለፈተና ማለት እኔ እንደ ልጅ የማያት ናት። እሺ እንኳን እሷን አንተ እንደ ልጄ ነው ማይክ፣ እንደ ትንሽ ወንድሜ ምናምን ነው ማይክ እና የነበረው ነገር ስከታተለው ነበረ። እሷን በጣም ማከብራት መወዳት ልጄ ትንሽ እህቴ ማለት ነች እና የነበራችሁ ፍቅር አውቃለሁ። አንተ ላይ ትንሽ ጥርጣሬ ስላለኝ ወጣት ስለሆንክ ማለት ወንድ ልጅ ወጣት ሲሆን ትንሽ እንትኖችን ችግር ሊፈጥር ይችላል የሚል እሳቤ ስለነበረን ወደዛ ከመግባታችሁ በፊት ስናደርገው የነበረ የፈተና ወቅት ነበረ። እንዴት ትቀበለኛለህ አላውቅም። እና የሁሉ ነገር በሙሉ ውሸት ነው።
እስከ ዛሬ ድረስ የነበረ
እስከ ዛሬዋ ድረስ ከዚህ በኋላ ነው እውነት ያለው። እስካሁን በሙሉ ውሸት ነበር። አንተ ለፈተና ለመፈተን ያደረግነው ነገር ነው። ወደ ትዳራችሁ ከመግባታችሁ በፊት ምን ያህል ጠንካራ መሆንህን ያው እንዳልኩ ቅድም ትንሽ ጥርጣሬ ስለነበረኝ ነው ያንን ያየሁት። እንደ ጥፋትም ካየኸው ይቅርታ አድርግልን። ግን እንደ ጥፋት አይደለም። እኛ ፈተናውን ያቀረብነው ፈተናውን በእኔ በኩል ፈተናውን አልፈሃል። ጎበዝ ልጅ ነህ፣ ጠንካራ ልጅ ነህ፣ እውነተኛ ፍቅር ነው ያለ ለእሷ ያን ነገር ተወጥተዋል ብዬ ነው የማስበው። ሌላ ነገር ምንም የለም። እስካሁን ያየው ነገር በሙሉ ደግሜ እነግርሃለሁ ውሸት ነበር። ለፈተና ያስቀመጥነው መሰናክሎች ነበሩ። ያን ያልፈዋል አያልፈው ዳኒ በልሜ ነው በሆኔ ነው እያልክ ነው እ
ሁሉም ነገር ውሸት ነበረ። እኔም ለማድረግ የሞከርኩት ምንድን ነው፣ አንተ እኔን ምን ያህል እንደምትወደኝ ለማወቅ ነው። ምክንያቱም ትዳር ስናስብ ዘው ብለን የምንገባበት ነገር ሊሆን አይገባም። እሱም የራሱ ህይወት ያለው ሰው ነው። ከቤተሰቦቹ ጋር በመነጋገር ነው ይሄንን ነገር ያደረግነው። ፍቃድ ጠይቀን ያደረግነው። So ይሄንን ነገር ያደረግነው ለእኔም ለአንተም ጭምር ነው። እኔንም አይተኸኛል፣ አንተንም አይቼብሃለሁ በእንደዚህ አይነት ጉዳይ ላይ ማለት ነው። So ብዙ ነገሮችን አይተናል። So አንተም ነገሮችን ከዚህ በላይ መቀጠል እንደማትችል ስናስብና ከዚህ በላይ መቀጠል እንደሌለብን ሲሰማን ነው ዛሬ ላይ ወደዚህ ውሳኔ ወሰን ነው ማለት ነው። ስለዚህ እንደ ጥፋትም ካየኸው ይቅርታ፣ ግን በጣም ምናልባት ነገሮችን ተረጋግተህ ስታስበው ምን ያህል ለነገ ህይወታችን ጥሩ ነገር እንዳደረግኩኝ ነው የምታስበው እንድታስብ የምፈልገው እና ይሄን ይመስላል። አንተ ምን ትላለህ?
ማለት የምፈልገው ነገር ምን መሰላችሁ? አንተም ጥሩ ስላሰብክ ለእሷ ጥሩ ስለምታስብላት ነው ይህንን ሁሉ ነገር ያደረግከው። አንቺም ደግሞ እኔ ያለኝን ነገር ለማወቅ ስትይ ነው እስካሁን የተፈጠሩትን ነገሮች ያደረግሻቸው። በጣም ነው የማመሰግነው ሁለታችሁ።
ምንም ችግር የለውም። እንደዚህ ትቀበላለህ ብለን አላሰብንም።
አመሰግናለሁ ማለት የምችለው ይሄንን ነው።
እንጂ ነው እንጂ
ምንድን ነው የምናወራው? ምን ቀረ?
ምን ልታደርግ ነው?
ላደረጋችሁት ነገር፣ እስከዛሬ ለሰራችሁት ነገር፣ ላረከው መልካምነት።
እንደሱ አይደለም ዳኒ፣ የለም። እኔ አሁን ስታመሰግነን እውነት ስንት ነው ለካ አንተ በሌላ ነገር ነው የሄድከውና አሁን እንኳን እሷ እኔም ይቅርታ ጠየቅኩህ። እንግዲህ እንደ ጥፋት ካየው ለእኛ ጥፋት አይደለም። ለምን ከዚህ በኋላ ትልቁ ህይወት የምትቀጥሉት እናንተ ናችሁ። ስለዚህ እዚህ ጋር ያለው ነገር ማወቅ ነው የፈለግነው። እሷ እንድትጎዳ አልፈልግም። አሁንም ወደፊትም ከጎናችሁ ነኝ፣ እኔም አለሁ አብሬያችሁ። ስለዚህ አሁን በዛ አይነት ሳይሆን ይቅርታ ብልሃት ጥፋት መስሎ ካየህ ከዛ በቃ በጣም መሳቅ ነው ያለብን። ይሄን ያህል እንዴት prank ነው እንደ ብለህ መሳቅ ነው ያለብህ እኮ።
አዎ።
አንተ እንዴት እንደ
ልትዝናናበት ነው እንጂ ልታደርግበት ነው።
እስካሁን የሆነው ነገር እኔ የመጣኋቸው እስካሁን እያሳለፍኳቸው የነበረው ነገር በሙሉ እናንተ ጋር ቀልድ ነው፣ እኔ ጋር ግን ውስጤን እያሳመመኝ ነው።
ይገባል። No, እሱ እኮ ነው ፈተና ማለት እኮ ነው። ፈተና እኮ ቀልድ አይደለም። ለዚህ እኮ ብዙ ተቸግረህም ወደኋላ አላልክም።
እኔም ብዙ አሳምሞኛል። ገባ የመጣሁት መንገድ እንዳለ እናንተ ስታደርጉት የነበረው ነገር በሙሉ እኔ በማላውቀው ታምሜበታለሁ። ያን ህመም ደግሞ እንድታመም ስላደረግሽኝ አመሰግናለሁ። አንተም ደግሞ ያን ህመም ታምሜ እንዳሳልፈው ስላደረግከኝ አመሰግናለሁ። ለዛ
እንደሱ አይደለም ዳኒ፣ ቆይ ቁጭ በልና እንግባባ አይመስልም?
እሺ፣ እኔ ያሉኝ ነገሮች ላወጣጣና
ይማወጣት አይጠበቅብህም። ዛሬ እኮ ይቅርታ ለመጠየቅ እኮ ነው
አሁን እኮ እስካሁን የነበረው ውሸት ነው።
እሱም ብዙ ስራ
ያደረግንበት ምክንያት የሚቀጥለው ትዳራቸውን ምን አይነት መሰረት ላይ ነው ያለው? እውነት እወድሻለሁ ወይ? ይሄ እኮ ሌላ ነገር እኮ የለውም እኮ በቃ እንጂ እኔ እኮ ነገርኩህ እኮ ባለትዳር ነኝ፣ ልጆች አባት ነኝ።
እስከዛሬ የመጣህበት መንገድ እስከዛሬ የውሸት እያደረግክ የነበርከው ነገር እኔን ሰብሮኛል። ገባህ አይደል? እኔ ዛሬ የመጨረሻው stage ላይ ነው ያለሁት። ምንም ወደኋላ የምመለስበት ይቅርታ የሚያጠያይቅም ጉዳይ የለም። ገባህ አይደል? እሷን protect ለማድረግ
ፈተናውን እስከ መጨረሻ ማለፍ ነው ያለብህ። አሁን ሄደ ሄደ እዚህ ጋርም አሁንም እየተነገረክ ትክክለኛ ፍቅር ካለ እኮ በጣም የምትገርሙ ሰዎች ናችሁ እና በላይ የሆነ ስቀት
ጨካኝ ሰው አልወድም። ገባ? ጨካኝ ሰው አልወድም። ሁለታችሁም በጣም ጨካኝ ሰዎች ናችሁ።
እንዴት እንደዛ ብለህ ትረዳናለህ ዳኒ?
እያንዳንዱን ነገር
ነገሮችን ልናስረዳህ እኮ እየሞከርን ነው። አልተረዳ ምኑን ነው የምታመሰግነን?
አንቺ ማየት የፈለግሽው መንገድ ይሄ ነበር።
No አይደለም። በቃ ማየት የምፈልገውን ነገር አይቻለሁ።
ይሄ ሁሉ ፈተና ለእኔ አስፈላጊ አይደለም።
በቂ ነገር እና አስፈላጊ ነበረ። አስፈላጊ ስለነበር ነው ይሄን ነገር ያደረግነው።
ምን አለ መሰለህ፣ ይኸውልህ ዳኒ please በቃ ተረዳታ። በቃ
ምን ነው መረዳት?
እሷም እኮ ለፍቅር ያደረገችው ነው። አንተም መፈተን አለባት። ልታገባት አይደል እንዴ?
የምትፈትነኝ እንደዚህ ነው?
አዎ። ይሄ እኮ እኔ እንጃ እንደዚህ አይነት ፈተናዎች እንኳን ላይኖሩ ይችላሉ። I don't know፣ ግን ትክክለኛ አሁን እሷ አሁን
ስለምትወዳት ነው አይደል መልካም ነገር ያደረግከው?
ለአንተም ጭምር።
No፣ ለምትወደው ሰው ምን ያህል ለዛ ሰው መጨነቅ እንዳለበት፣ በየቀኑ የሚያሳልፈው ህመም የማይሰማ ከሆነ አንተ ለዛ ሰው ፍቅር የለህም ማለት ነው።
ትከታተላለህ። ይሄን ያህል ምንም እንትን የሚያስብል
ለማስረዳት እኮ እየሞከረ ነው ዳኒ። ይኸውልህ አዳምጠኝ። ለምን ነው ማለት ቆይ ስማኝ፣ ይኸውልህ አዋራኝ ዳኒ፣ ቆይ ልንገርክ።
አትንኪኝ። እኔ ለአንቺ ያለኝን ነገር ለማወቅ የሁሉ ፈተና አስፈላጊ አልነበረም።
አስፈላጊ ነበር።
ምክንያቱም ብዙ ጊዜ አብረን ኖረናል። ብዙ ነገር ታውቂያለሽ።
ይኸውልህ ዳኒ ስማኝ፣ ስማኝ፣ ነገሮችን እኮ ለማስረዳት እየሞከርኩ ነው።
ስማኝ እስኪ አሁን
እኔ ለማወቅ የሁሉ ፈተና አስፈላጊ አይደለም።
አስፈላጊ ነበረ። ይኸውልህ ከኛ የተሻለ እኮ ትልቅ ሰው አለ አይደል እንዴ? በትዳር experience ያለው ሰው ምናምን ገብቷል አይደለ? ለዛ ነው
የደስታ ቀን ነው። እንኳን ነው ለኛ ይምሰል ነው። ተደስታል መሰለኝ።
አልተደሰትኩም። ይኸውልህ እኔ ከአንተ ጋር ያጋጨ ምንም ነገር አልነበረም።
እሷ መቼም አትጨክንም።
የእሷ ጉዳይ ነው ያጋጨ እንጂ
እኔ ከአንተ ጋር እንደዛ እኮ ነው። እኔም እንደዛ እኮ ነው።
ስለዚህ በጣም ስለማከብርህ ነገሮች እዚህ ጋር ይቆሙና ገባ ከዚህ እላፊ ነገሮችን ምንም ማድረግ አልፈልግም።
እንዳቆሙ እኮ የነገርንህ ዳኒ።
ጽጌረዳ ዝም በይ እንዴ! ለምን ዝም አትይም?
ዛሬ የነበረው ነገር እስከ ዛሬ ድረስ የነበረው ነገር እንዲቆይ እንደቆመ ነው
የሁሉ ስንከራተት፣ የሁሉ ስሰቃይ፣ የሁሉ ነገር ያኛው አንቺ ደስታ የሚሰጥሽ ከሆነ ምኑ ጋር ነው አንቺ ለኔ ፍቅር ያለሽ? የቱ ጋር ነው አንቺ መውደድ የሚታየው? እንዴ ቢያንስ የሰው ልጅ ለሆነ ሰከንድ
ዛሬ እኮ አሳየነው።
እኛ በተገናኘና ያቺ ቪዲዮ በሰራን ቁጥር ስለ አንተ ትነግረኛለች እኮ ስላሳለፋችሁት ስለ እሷ።
ደስተኛ ነው
ይኸውልህ እሷ ላላት አንተ ያላት ፍቅር ትነግረኛለች፣ ታውረኛለች። በቃ አንተ እኮ እየጠበቅን ነው ያለነው። እስክትስት እንኳን አንጠብቅህም። አሁንም መጨረሻ ላይ እዚህ ውሳኔ ሲገባ በቃ እዚህ ይቆም አልኳት። አሁን ጥሩ ነው አውቀናል። ከዚህ በኋላ ይሄ ልጅ ወደ ማሰብ የለበትም ብለን ነው ዛሬ ጠርተን እውነቱን ልታቅ የፈለግነው። አሁን ያለፈው ላይ ቢሆን ኖሮ ልክ እንደዚህ እናቆመው ነበረ። ትንሽ እንሂድና እስቲ ምን ያህል ይሄዳል እያልን ነው። ስለዚህ ዳኒ please በቃ።
ችግር የለውም። እኔ አንድ ነገር ልንገርህ፣ በጣም እንደምታስብላት ለእሷ እንደምትጨነቅ ነግረኸኛል። ይሄን ሁሉ መስዋዕትነት የከፈልከው ስለምታስብልን ነው አይደለ? እኔ ቀላሉን ነገር ልንገርህ፣ እንደዚህ እንደምታስብ እንደምትጨነቅልህ ለእሷ የሚገባት ሌላ ሰው ነው። ገባህ አይደለ? እኔ አይደለሁም የምገባት።
ለምን ዋይ ለምን እንደዛ
እኔ አልገባትም ለእሷ። አልገባሽም?
ዳኒ፣ ወዴት የምትሄደው?
ገባሽ አይደል? የምትጠራጠርበት ፈትና አስፈትና የምታገኘው ሰው ለእሷ አይጠቅማትም።
No፣ አይደለም ለአንተ ነው እንጂ በቃ እቺ ልጅ ምን ያህል እንደምትወደው ማወቅ ነው ያለብህ እኮ።
ይሄን ሁሉ ነገር ያደረኩት ለአንተ ብዬ ነው። ለአንተ ብዬ ነው ይሄን ሁሉ ነገር ያደረኩት። አይገባህም እንዴ?
አመሰግናለሁ።
ዳኒ ጭራሽ አትንኪኝ ትለኛለህ።
አንተ መልካም
ይሄ ሁሉ ነገር ያደረኩት ለአንተ ነው።
ለእኔ ብለሽ ምንም አላደረግሽም።
በጣም ብዙ ነገሮችን ያደረኩት አንተ ይሄን ሁሉ ስቃይ ስታይ እኔም ካንተ የበለጠና ካንተ የሚተካከል ነገር ብዙ ነገር አድርጌያለሁ።
ይሄን ሁሉ ስቃይ አድርገሻል?
ብዙ ነገር አይቻለሁ።
ምን አድርገሻል? እኔ ከመገፍተር ከማስወጣት
እንዴ እኔ ላይ የሚፈጥርብኝን ነገር normal ነው።
ዳኒ፣
እኔ ከእሱ ጋር መታየቴ፣ ከእሱ ጋር መሆኔ፣ እሱ ቤተሰቦች ላይ የሚፈጥረው ነገር፣ እኔ ቤተሰቦች ጋር የሚፈጥረው ይሄ ሁሉ ነገር ያደረኩት ለአንተ ነው።
የሚፈጥርብሽ ኖሮ ይሄ ሁሉ ነገር ማድረግ አይጠበቅብሽም።
ይሄ ሁሉ ነገር እንደሚፈጠር እያወቅኩኝ ያደረኩት ለአንተ ነው። እንዴ እንዴት አትረዳም?
ያ ሁሉ ፍቅር የት ሄደና ነው ዛሬ አሁን በዚህ እንዲህ ስትለመን መልሰህ ወደ ኋላ የምትሄደው?
ለምንድን ነው እየተለመንኩ አይደለም። እኔ እንድለምኑኝ አልፈልግም። ማንም ሰው እንዲለምነኝ አልፈልግም። ላደረግከውም አንቺም ላደረግሽው ነገር
ምን ነው ያኔ ስቆጣህና እንደዛ ስናገር ምን ጥላ አልሄድክም ምን ተጋፈጥከኝ?
እኮ
ዛሬ እውነት ስትመጣ ለምን ትሸሻለህ?
እንደዚህ አልመሰለኝም።
አሁንም ፈተና ልትወድቅ ነው ማለት ነው። በዚህ አይነት
No፣ እንደዚህ አልመሰለኝም። አዎ ፈተናውን ልውደቅ። ከዚህ በኋላ እኔና ጽጌረዳ ምንም መፈታተን አይጠበቅብንም።
በቃ አሁን
ምንም ነገር አትፈትኝም። እኔ ማንነት ይሄ ነው። ከዚህ የተለየ አዲስ ማንነት አላመጣም። So የፈለግሽውን ሰው መርጠሽ ከህይወትሽ ጋር ማድረግ ትችያለሽ።
ስማኝ።
እኔ ከኔ ጋር ምንም ነገር የለሽም
እኮ ይኸውልህ፣ ስማኝ ዳኒ፣
ነገሮችን ለማብረድ ወይም ደግሞ ለጽጌ ላለው ነገር ያለው ነገር መተህ ብዙ ነገሮችን አመሰግናለሁ።
ይሄን ነው የምትሄደው? ቆመህ አውራ እንጂ። ዳኒ።
ጽጌረዳ ልቀቂ።
ዳኒ ስነ ስርዓትን ያዝ።
ስለማከብረው ሌላ ነገር እንዳደርግ አታርጊ። በቃ እሱ ለኛ ለሁለታችን ላለን ነገር ብለህ ነው ብዙ ነገር ያመጣው።
ማለት
ሀሳቡ ደግሞ ከአንተ አይደለም ከእሷ ነው የመጣው፣ አውቀዋለሁ። ገባህ አይደለ? አንተ የእኛን ነገር ለማጠናከር ያደረግከውን ነገር በጣም ነው የማመሰግነው። ፈጣሪ ይክፈል። አንቺ ደግሞ የምታምኒበትን ያለ ፈተና ፈልጊ። እሺ?
እንዴ ቆይ ስማኝ፣ ስማኝ፣ ቆይ ዳኒ፣ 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 ዳኒ፣
አናግሪው በእናትሽ።
ዳኒ።
አጠፋ እንዴ?
አልገባኝም።
አይ ቅድም ይሻል እኮ ቶሎ ላይረዳም ቢረዳ ነው እንትን የሚለውና ችግር የለም።
ጊዜ እንስጠው።
አናግረዋለሁ።
አሁን እንደዚህ መሆን ነበረበት።
አይ ይኸውልሽ አንደኛ
እንደዚህ ከሆነ በእርግጠኝነት ይሄ ለትዳር የሚሆን ወንድ አይደለም። እርግጠኛ ነኝ። አንድ ነገር ሲፈጠር ተነስቶ ብን ብሎ የሚሄድ ሰው ለእኔ ምን ያደርግልኛል እንዴ?
እልሽ አንደኛ ለሱ አሁን በጣም የሚገርም ድርጊት ነው ሁኔታ ነው ያየው። ልክ እንደዛ ሲሆን አይቶ አሁን ደግሞ ይሄ ነገር ውሸት ነው ስንለው አይቀበልም። እንዳልኩሽ ቀደም እኮ ሳይመጣ ነግሬሻለሁ እኮ። ስለዚህ ጊዜ እንስጠው፣ ይመለሳል። ይሄ
አያስፈልግም።
እኔ እንኳን ቢሰማኝ ጥሩ ነበር እኮ፣ ግን ያው
በቃ ሁልጊዜ እሱ እንደዚህ ነው። ሁልጊዜ እንደዚህ ነው። በቃ እኔ ያየኋቸው መከራዎች፣ እኔ ያየኋቸው ስቃዮች ለእሱ ምንም ማየት አይደሉም። እኔ የተሰደብኩት፣ እኔ የተገላመጥኩት፣ እኔ ሰው በጣም ብዙ ነገር እኔ ብዙ ነገር ብዙ ብዙ ነገር ውስጥ ሲለኝ እኔ ለእሱ ብዬ እንደሆነ ግን አይገባውም። የእሱ የሚያየው የእሱ ምስቃይ ብቻ። ሰው እንዴት የራሱን ብቻ ሊረዳ ይችላል? እኔም የተገባሁበትን ነገር አያውቅም። እኔ እናንተ ያገባንበትን ነገር ታውቃለህ። ምንም በማይመለከት አንተንም የማይሆን ነገር ውስጥ ነው የከተትኩ አውቃለሁ። በጣም በተመልካቾች ዘንድ በብዙ ሰዎች ዘንድ ብዙ ነገር እንደተባልክ ሰምቻለሁ፣ አውቃለሁ። እኔም ጭምር ብዙ ነገር ተብያለሁ። ይሄን ሁሉ ነገር ያደረኩት ለዳኒ ብዬ ነው።
ችግር የለውም። አሁን ያደረግነው ለእሱ እንዲሆን እንዲገባው ማድረግ ነው። እሱን አናግረዋለሁ። ካልሆነ የዛ የሽማግሌው ስልክ ካለ እሱን ትሰጪኛለሽ፣ አስረዳችኋለሁ። ይሄ ያለ ነው እንዴ? አንቺ በአንዴ ቢቀበልና እሺ ቢል ነው የሚገርመው። ንብረት ልብስ ሊያወጣ መጥቶ ይህን ሲሰማ እንዴት በአንዴ መን ይባለ ምን አይባልም እኮ፣ በህልምም ሊመስለው ይችላል። እኔ አሁን እንትን አትበይ፣ ጊዜ እንስጠው። ሰማሽ? እንትን በይ፣ አናግረዋለሁ። እኔ እሱ ሽማግሌ ምን ጠርቼው ያናግራቸዋለሁ። ችግር የለም ይመለሳል። አሁን ደስ እያለው ነው የሚለው። አሁን ይቀላቀልበታል። ይሻላል አሁን ደስታ ምንም እየተቀላቀለበት ነው የሚለው እንጂ ሙሉ ቆርጦ እኮ አይሄድም እንደዚህ።
ዴቢ ስራ አስፈተው።
ችግር የለም። አይ
አመሰግናለሁ በጣም።
ችግር የለም። አይዞሽ ያለ ነው። እሺ ይመለሳል እሱ።